ሰው አለመኖሩን ካረጋገጠ በኋላ ቤቱን ዘጋ፣ መብራቱን አጠፋ። ራሱን ከዚህ ዓለም ለማስወገድ ሕይወቱንም ለማጥፋት ወሰነም። ያንን ክፉ ጊዜ ግን እንደምንም ተሻገረው። በልጅነቱ ያከሙትን ሐኪሞች ሊበቀላቸው ይፈልግ ነበር። ለዚህም ተነሳስቼ ነበር በማለት ነው የሚያስታውሰው ወጣቱ። በገጠመው የአከርካሪ አጥንት ክፍተት ምክንያት ለ23 ዓመታት ሽንትና ሰገራውን መቆጣጠር ስለማይችል ዳይፐር እየተጠቀመ ኖሯል። አሁንም በመጠቀም ላይ ይገኛል። በዚህ ህመም የተነሳ በርካታ ምስቅልቅሎችን አልፏል። አሁን ግን በጥንካሬ ቆሞ እነሆ ይህንን ችግር እየተጋፈጠ ለብዙሃን ምሳሌ በመሆን ለበርካቶችም ኧረ እኔስ ተመስገን ያለሁበት ነገር ለካ መልካም ነው ብለው አምላካቸውን እንዲያመሰግኑ እያደረጋቸው ይገኛል። ይህ ወጣት ያለፈበትን የህይወት መስመር ወደ እናንተ እናደርሳለን። በሁለተኛው መረጃችን ደግሞ በቲክቶክ የምናውቃት ወጣቷ ዋንትያ ሰለሞን ባለውለታዋ እንደሆነ የሚነገርለት አስፋው መሸሻን ሄዳ በመቃብሩ ላይ ያደረገችው ነገር በርካቶችን እያነጋገረ ይገኛል። አንዳንድ ሰዎችም ምስጋናቸውን እያቀረቡላትም ነው። ለመሆኑ ዋንትያ ምን አደረገች? የሚያመሰግኗትስ በምን ምክንያት ነው? በዚህ ፕሮግራም ሁሉንም እንዳስሳለን። እንደምን አላችሁ የምንወዳችሁና የምናከብራችሁ ጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ዛሬም እነዚህን ሁለት መረጃዎች በማጠናቀር እንዲህ በልዩ ታሪክ ተገናኘን። ጌታቸው ላይ የመሰናዶ አዘጋጅና አቅራቢ ነኝ። ለቻናሉ አዲስ የሆናችሁ subscribe አድርጉ፣ ሌሎቻችሁ ቪዲዮ like አድርጉም፣ ሐሳብ አስተያየታችሁን ደግሞ comment ላይ አኖሩልን። ወደ ፕሮግራሙ እንሻገር። ወጣቱ ተወልዶ ያደገው ክፍለ ሀገር ነው። በዚያ ሰዓት ታዲያ እንደ ማንኛውም ታዳጊ በልጅነቱ ቤተሰቦቹ በሚገባ ለማሳደግ ሞክረዋል። ልጅ ስለተገኘላቸው ልጅ ስለተሰጣቸውም አምላካቸውን እያመሰገኑ ቆይተዋል። በኋላ ግን እንደ ማንኛውም ሕፃን ልጅ እድሜው ከፍ እያለ ሲመጣ ሽንትና ሰገራውን መቆጣጠር ይችላል ብለው ቢጠብቁም እሱ ግን ያንን ማድረግ አልቻለም ነበር። ምክንያቱም ህመም ገጥሞታል። ይህንን ሁኔታ የተረዱት ቤተሰቦቹ ነገሩን ለማሳለፍ ሞክረው ነበረ። በኋላ እድሜው ከፍ እያለ ሲመጣ ወደ ትምህርት ቤት ሲገባም ከፍተኛ የሆነ ጫና እየተፈጠረበት መጣም። ምክንያቱም ከተማሪዎች ጋር አብሮ ለመማርና ለመቀላቀል ይሳቀቅ ጀመር። ይሸታቸው ይሆን እያለ እንዲሁ በሐሳብ መብከንከን ጀመረም። አለፍ ሲል አንዳንዶች ደግሞ ያልተገቡ ቃላትን በትምህርት ቤት ይናገሩት ነበረም። በዚህም የተነሳ ነው እንግዲህ ሞራሉ እየተጎዳ ሕይወቱ እየተመሰቃቀለ የመጣው። ቤተሰቦቹም ከፍተኛ ጭንቀት ውስጥ ገቡም። 13 ዓመት ሞላው። ወደ አንድ የሕክምና ተቋም ሄደ። በዚያም በጀርባው ቀዶ ጥገና ሊደረግለት እንደሚገባና አለበለዚያ ግን ሕይወቱ እንደሚያልፍ ተነገራቸው። ያንን የዶክተሩን ቃል የሰማው በረከት ታዲያ ተስፋ ቆረጠ። ሊድን እንደማይችል አመነ። ከዚያ ወዲህ ነበር እንግዲህ ሕይወቱ እንደገና ከልጅነቱ የባሰ እየተመሰቃቀለ የመጣበት ማለት ነው። እንዲህ እንዲህ እያለ ወደ ወጣትነት ዘመኑ ተሸጋገረ። በአንድ ወቅት የ16 ዓመት ታዳጊ በነበረበት ጊዜ ነገሮች እየከበዱት መጡ። ከሁሉ በላይ ቤተሰቦቹ ለሱ ዳይፐር በመግዛት ዓመቱን ሙሉ የሚያወጡት ወጪ እያስጨነቀው መጣ። ከአካባቢው ማህበረሰብ ጋር ከጓደኞቹ ጋር በነጻነት ተቀላቅሎ መኖር እንደማይችል እየተሰማው በብቸኝነት ማሳለፍ ጀመረ። በዚህም የተነሳ አንድ ቀን ክፉ ነገር ወደ ሐሳቡ መጣ። በአካባቢው ሰው አለመኖሩን አረጋገጠ። ቤቱን ዘጋ፣ መብራቱን አጠፋ፣ በጨለማ ውስጥ ተቀመጠ። ራሱን ለማጥፋት ሕይወቱንም ከዚህች ዓለም ለማሰናበት በራሱ ወሰነ።
ሕይወቴን ያጠፋል ብሎ ያሰበውን ነገርም በራሱ ላይ አደረገ። ግን ፈጣሪ ትረፍ ያላት ነፍስ ናትና ሊሞት አልቻለም። ራሱን ያገኘው ሕክምና ተቋም ላይ ሰዎች ሲሯሯጡ ወዲያ ወዲህ እሱን ለማዳን ሲራወጡ ነበረ። ሕይወቱ በእንዲህ ያለ መንገድ ተረፈ። በመጨረሻም ወደ ቤት ከተመለሰ በኋላና ሕይወቱ በትክክል ከዳነችለት በኋላ ቤተሰቦቹን ለማየት ተሳቀቀ። እንዲያ የሚደክሙለትን፣ እንዲያ ሕይወቱን ለማቃናት እሱ እንዳይሳቀቅ እንዳይጎድልበት የሚሯሯጡትን ቤተሰቦቹን እንዴት ብሎ ይቅርታ መጠየቅ እንዳለበት ግራ ገባው። በመጀመሪያ ያገኛቸው እናቱን ነበር። ይቅርታ ጠየቃቸው። ግድ የለም ልጄ፣ ሁለተኛ እንዲህ እንዳታስብ ብለው ቀለል አድርገው አለፉ። የእናት ነገር መቼስ። አባቱን ግን ለማየት ተሳቀቀ። በመጨረሻም አባዬ እባክን ይቅርታ ብሎ ከእግራቸው ስር በወደቀ ጊዜ ልጄ ምን አጉድዬብህ ነው ብለው ጠየቁት። ያቺ ጥያቄ ግን ሕይወቱን ሙሉ የምትመላለስ ቃል ሆነች። እውነትም ምን አጎደሉብኝ በማለትም አእምሮ ላይ እያመላለሰ እንደገና በታደሰ መንፈስ ሕይወቱን ለማቃናትና የተሰጠውን ነገር አምኖ ተቀብሎ ቤተሰቦቹም ተደስተው በሱ መኖር ተስፋ አድርገው እንዲኖሩ ውሳኔውን አሳለፈ ማለት ነው። ከዚያ በኋላ ታዲያ እጅግ ያጠቃው የነበረው የብቸኝነት ስሜት እየተባባሰ ከሰው ጋር ሳይቀላቀል ከሰው ጋር ሳይገናኝ በአንዲት ክፍል ውስጥ በመኖሩ ወደ ሱስ ዓለም ገባ። እንደገና ይህም ሌላ ፈተና። ከፈጣሪ ጋር ሁልጊዜ ሙግት ላይ ነበረ። ለምን እንዲህ ሆንኩ? ለምንስ እንዲህ አደረግከኝ? የሚል ጥያቄን ያዘንብ ነበረም። በልጅነቱ ያከሙትን ዶክተሮች ታዲያ ሊበቀላቸው የሚፈልግ ነበር። ለብዙዎቻችን አዲስ የሆነው የበረከት ህመም ለወላጆቹ ደግሞ ዱብዳ ነበር ይለዋል ጌታሁን አሰፋም በጽሑፉ ሲገልጸው። ለዚህ ችግር መልስ ያጡት ወላጆቹ ታዲያ ለተወለደው ልጃቸው ህመም የሰጡት ድምዳሜ የሕክምና ስህተት ነው የሚል ነበር። በዚያ ዘመን በረከት ነፍስ እንዳወቀ ስለ ህመሙ ምክንያት ሲጠይቅም የተሰጠው መልስም እንዲህ ያደረጉህ ሐኪሞች ናቸው የሚል ነበረ። ይህንን የሰማው ወጣት ታዲያ ለዚህ የዳረጉትን ሐኪሞች ለመበቀል ወስኖ ነበር። ለዚህም ተዘጋጅቶ ቀን እየጠበቀ የዘመናት ጥያቄውንም የሚመልስ ክስተት ግን አንድ ቀን ተፈጠረ። በዚህ ቀን በረከት ስለ ህመሙ ለማወቅ የጀመረውን የነርሲንግ ትምህርት እየተማረ ሳለ በመጽሐፉ ላይ እንደ ዘበት የእሱን ህመም ስም ተጠቅሶ ይመለከተዋል። የተጠቀሰውን የህመም ስም ይዞ መምህራኑን በጥያቄ ሲያጣድፍ፣ መጽሐፍትን ሲያገላብጥ፣ ጉግሉን ሲጎለጉለውና ሲያራውጠው ከረመም። ታዲያ ችግሩ የሕክምና ስህተት ሳይሆን የተፈጥሮ እንደሆነ ተረዳ ማለት ነው። እንዲያውም ልጅ እያለ ባይታከም ኖሮ በሕይወት ላይቆይ ወይም ደግሞ በጣም የከፋ ችግር ሊገጥመው ይችል እንደነበረም ያኔ ያከሙት ሐኪሞች ባለውለታው እንጂ ባላንጣዎቹ እንዳልሆነ ተገነዘበ ማለት ነው። ይህኔ ስልኩን አነሳና ለዶክተሩ ደወለ። ባለማወቅ ላሰበው ክፉ ነገርም ይቅርታ ጠይቆ ሕይወቱን ስላተረፉለትም በእንባ አመሰገናቸው። በረከት ስለ ህመሙ ባያነብ ኖሮና በበቀልም ተገፋፍቶ ጉዳት ቢያደርስ ምን ይፈጠር ነበር? አስቡት እንግዲህ። ይህ ለብዙዎች ትምህርት ይሆናል። ሐኪም ሰው ነውና ይሳሳታል። ነገር ግን የምንሰማው የሕክምና ስህተት ሁሉ ትክክለኛ ስህተት ነው ማለትም አይደለም በማለት ነው ጌታሁን አሰፋ ሐሳቡን የሚጨምረው። አንዳንዴ ከጊዜ እጥረት ወይም ለችግራችን የምንወቅሰው ሰው ፍለጋ ሐኪሞች ላይ ልንደነፋ እንችላለን። ምናልባት ግን ጎዱን ያልናቸው ሐኪሞች እንደ በረከት ያተርፉን ይሆናል። ለታመሙት ፈውስን፣ ለሐኪሞቻችንም ማስተዋልና ጥበብን ይስጥልን ሲል ነው ጌታሁን አሰፋ በጽሑፉ የሚደመድመው ማለት ነው። ከዚህ በኋላ እንኳንስ ሐኪሞችን ለመበቀል ማሰብ ይቅርና እንኳንስ ራሱን ለማጥፋትና እንዲህ ያለውን ክፉ ነገር ለማሰብ ይቅርና እንዲያውም ለሰዎች ተምሳሌት በመሆን ሕይወቱን ማጠንከር እንዳለበት ውሳኔውን አሳለፈ በራሱ ላይ። በትምህርቱ እጅግ ጠንካራ የሚባል ወጣት ነው። የነርሲንግ ትምህርት እየተማረ ይገኛል። ይህ ወጣት እንዲህ እንዲህ እያለ ሕይወቱን እየገፋ ለብዙሃን ምሳሌ በመሆን ላይ ይገኛል። አሁን እጅግ የተቸገረበትን የዳይፐር እጥረት ለበርካቶች ጥያቄ በማቅረብና ይህንን ድጋፍ ኢትዮጵያን እንዲያደርጉለት ባቀረበው ጥሪ መሰረት ብዙሃን እየተሰባሰቡና ድጋፍም እያደረጉለት ይገኛሉ። ከዚህ ወጣት ምን አይነት ትምህርት እንማራለን? በ comment ላይ አኖሩልን። ወደ ሁለተኛው መረጃችን እንሻገር። በቲክቶክ በኩል የምናውቃት ተወዳጇ ወጣቷ ዋንትያ ሰለሞን ባለውለታዋ እንደሆነ የሚነገርለት የአስፋው መሸሻ መቃብር ላይ በመገኘት ያደረገችው ነገር በብዙሃን ዘንድ መነጋገሪያ ሆኗል። ወጣቷ ከጥቂት ሳምንታት በፊት ከአንድ ድርጅት ጋር በመፈራረም ገንዘብ ልታገኝበት የምትችልበትን መስመር በመፍጠርና አምባሳደር በመሆን በብዙ ሰዎች ዘንድ መነጋገሪያ ሆና መሰንበቷ ይታወቃል። ይህ ጉዳይ ክርክር የፈጠረም ነበር በዚያ ጊዜ። እኛም ጉዳዩን በማንሳት ወደ እናንተ አድርሰንላችሁ ነበር። ነገሩ አንዳንዶቹ እንኳንም ለዚህ አበቃሽ፣ እንኳንም እግዚአብሔር ረዳሽ እያሉ መልካም ነገር ሲመኙላት፣ ሌላኞቹ ግን brand ambassador ለመሆን አትችልም፣ ተምሳሌትም አይደለችም የሚሉ ክፉ ሐሳቦችን የሚያነሱ ሰዎችን ስንመለከት ቆይተናል። አሁን ታዲያ በመጨረሻ ደግሞ ዋንትያ ሰለሞን በተወዳጁ አስፋው መሸሻ መቃብር ላይ ተገኝታ ይህንን አድርጋለች። እንንገራችሁ። ዋንትያ ሰለሞን የአስፋው መሸሻ መቃብር ላይ በመሄድ አበባ አስቀምጣለች ይለናል ዘሪሁን ተዝናኖ። በአስፋው መሸሻ ስም መታሰቢያ እንዲሆን መቄዶንያ በመሄድም ከ100 በላይ ሰዎች ምግብ በማብላትም በአባቶች ተመርቃለች ሲልም ይጨምራል። አስፋው መሸሻ በችግሬ ጊዜ ከጎኔ ቆሞ የነበረና አብሮኝ ያለቀሰ ችግሬንም የተካፈለ ሰው ነው በማለትም ለአስፋው መሸሻ ያላትን ፍቅር ገልጻለች። ባለፈው ዋንትያ ሳትማር እንዴት brand ambassador ትሆናለች ያሉ ሁሉ ፊደል ከቆጠረ ሕይወት ያስተማረው እንደሚበልጥ ዋንትያ አሳይታለች። ዋንትያ የልጅ አዋቂ፣ የአባቶች ምርቃት መሬት ላይ ጠብ አይልምና ምርቃታቸው ያግዝሽ ሲልም ነው ዘሪሁን በሐሳቡ ያስቀመጠው። የዋንትያን መልካም ነገር እንዴት አያችሁት? ይህንንም በ comment ላይ አኖሩልን። እጅግ የምንወዳችሁና የምናከብራችሁ ጎራ ስቱዲዮ ቤተሰቦቻችን ቻናላችን እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ወደ ተመልካቾች የሚያቀርብ ሚዲያችን ነው። ዛሬ እነዚህን ሁለት መረጃዎች በመዳሰስ በቅደም ተከተል ወደ እናንተ እንዲህ አቀረብንላችሁ። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። ቻናላችንን subscribe ሳታደርጉ የምትመለከቱ subscribe እንድታደርጉ፣ ሌሎቻችሁ ደግሞ ሀሳብ አስተያየታችሁን በ comment ላይ እንድታኖሩልን፣ ቪዲዮንም like እንድታደርጉልን እንዲሁ በትህትና እንጠይቃችኋለን። በሚቀጥለው ደግሞ በሌላ መሰናዶ ተመልሰን እስክንገናኝ መልካም ጊዜ ይሆንላችሁ።